በቅርቡ መንግስት ይፋ ካደረገው ከደሞዝ ጭማሪ ጋርም ተያይዞ የሚነሱ ሊጨመሩ ይችላሉ የሚሉ ስጋቶች እንዳይኖሩ አስፈላጊውን አቅርቦትና ቁጥጥር እየተከናወነ ስላለ ከዚህ መግለጫ በፊት በነበረው ዋጋ እንዲቀጥል ከማድረግ አንጻር እየተከናወነ ያለው ስራ አበረታች ነው።
በኢራን የሚደገፈው የሁቲ አማጽያን ቡድን በእስራኤል ላይ አዲስ የሚሳኤል ጥቃት ከሰነዘረ በኋላ እስራኤል የመንን ደብድባለች። የእስራኤል ጦር የየመን ፕሬዝዳንት ቤተ መንግስት የሚገኝበትን ወታደራዊ ቦታ እንዲሁም ሁለት የኃይል ማመንጫ ጣቢያዎችንና የነዳጅ ማጠራቀሚያ ቦታን መምታቱን አስታውቋል።
ባለፉት 3 ዓመታት ከግማሽ የነጻነት አየር እንደ ህዋ የራቃት ዩክሬን ቀድሞ ሶቪየት ህብረት ቁጥጥር ስር ወጣችበትን የነጻነት ቀኗን እያከበረች ትገኛለች። በሩሲያ በተከፈተባት መጠነ ሰፊ ጦርነት ሉዓላዊነትንና ነጻነትን ማጣጣም የተሳናት ኪየቭ ከ34 ዓመታት በፊት ከሶቪየት ህብረት ነጻ ብትሆንም አሁንም 20% ያህል መሬቷ በሩሲያ ጦር ቁጥጥር ውስጥ ይገኛል።
ተከሳሽ የተከሰሰ መሆኑን እንዲያውቅ ከሚደረግባቸው የምርመራ ዘዴዎች መካከል የጋዜጣ ጥሪ አንዱ ነው። ጋዜጣን የሚያነበውና የሚመለከተው ሰው ያን ያክል ባለመሆኑ ይህን አማራጭ ከመጠቀም አስቀድሞ ሌሎች አማራጮችን አሟጦ መጠቀም ይጠይቃል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሀገሬ ዜና ጀምሯል። የተለያዩ ከሀገር ውስጥና ዓለም አቀፍ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ዳግም ተገኝ ነኝ። በመጀመሪያም አበይት መረጃዎችን አስቀደምን። መጪዎቹን በዓላት ተከትሎ በገበያ ላይ የአቅርቦት እጥረት እንዳይኖርና የዋጋ ንረት እንዳይፈጠር ከወዲሁ የተለያዩ ስራዎችን እያከናወነ እንደሚገኝ የአዲስ አበባ ከተማ አስተዳደር አስታውቋል። መንግስት ይፋ ያደረገውን የደሞዝ ጭማሪ ተከትሎ ሰው ሰራሽ የዋጋ ንረት እንዳይፈጠር ለማድረግም ግብረ ኃይል መቋቋሙ ተነግሯል። ደምሰው ሽፈራው።
በቀጣዮቹ ሳምንታት መውሊድ፣ አዲስ ዓመትና የመስቀል በዓላት በተከታታይ የሚከበሩ ከመሆኑ ጋር ተያይዞ በተለያዩ ሸቀጣሸቀጦችና የግብርና ውጤቶች ላይ የአቅርቦት እጥረት እንዲሁም ሰው ሰራሽ የዋጋ ንረት እንዳይከሰት የቅድመ ጥንቃቄ ስራዎች እየተሰሩ እንደሚገኙ የአዲስ አበባ ከተማ አስተዳደር አስታውቋል። በተለይም በበዓላት ሰሞን ተፈላጊ የሚሆኑ የእርድ እንስሳትና የእንስሳት ተዋጽኦ አቅርቦት ችግር እንዳይፈጠር ከወዲሁ የገበያ ትስስር መፈጠሩም ነው የተነገረው። ከተማ አስተዳደሩ በዋናነት የምርት እጥረት እንዳይፈጠር የሚያስፈልጉ ስራዎች ላይ ትኩረቱን አድርጎ እየሰራ እንደሚገኝ የገለጹት የአዲስ አበባ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ከእርድ እንስሳትና የእንስሳት ተዋጽኦ ባለፈ የግብርና ውጤቶች አቅርቦትና የዋጋ ንረት ቁጥጥር ላይ በስፋት እየተሰራ መሆኑንም ጠቁመዋል። በከተማዋ የህብረት ስራ ማህበራቶች ውስጥም በቂ የእህል ምርት ክምችት እንዳለ ገልጸዋል።
ምርት ገበያ ላይ አለ፣ ምርት ማህበራት ላይ አለ፣ ምርት ግብይት ማዕከል ላይ አለ። ለበዓላትም በሚመጡበት ጊዜ ሆን ተብሎ የሚጨመሩ ጭማሪዎች እንዳይኖሩ ከወዲሁ የግብይት ትስስር ተፈጥሯል። በተለይ ከእርድ እንስሳ እና ከእንስሳት ውጤቶች ጋር የተያያዙ ምርቶችም እንዲኖሩ የሚያስችል ልዩ የበዓል ዝግጅት እቅድ ተዘጋጅቶ ተግባራዊ እየተደረገ ነው ያለው። ዋናውና ትልቁ ትኩረታችን አቅርቦትን የማስፋት ስለሆነ ይህንን ለማከናወን የሚያስችል ስራ እየተሰራ ነው ያለው። በዚህም ተዘዋውራችሁ ብትመለከቱ በሁሉም ማህበራት ሱቆች ውስጥ ዛሬ በቂ የሆነ የጤፍ እና የስንዴ የመሳሰሉት ምርቶች ክምችት ታገኛላችሁ።
በህብረት ስራ ማህበራትና በቅዳሜና እሁድ ገበያዎች ላይም በበቂ ደረጃ አቅርቦት መፈጠሩን የገለጹት አቶ ጃንጥራር ከዚህ ቀደም በእነዚህ ቦታዎች ላይ ይነሱ የነበሩ የጥራትና የንጽህና ችግሮች አሁን መሻሻል ማሳየታቸውን ተናግረዋል። ከዋጋ አኳያም የትኛውም የግብርና ውጤት በነፃ ገበያው ከሚገበያዩበት ዋጋ ከ15 እስከ 20% የሚደርስ ቅናሽ ባለው ዋጋ ለህብረተሰቡ እየቀረበ እንደሚገኝ ጠቁመዋል። ከአቅርቦቱ ባለፈ በተለይም ወቅቱ የበዓል በመሆኑ እንዲሁም ከሰሞኑን ለመንግስት ሰራተኞች የደሞዝ ጭማሪ እንደሚደረግ ይፋ መደረጉን ተከትሎ በሸቀጦች ላይ አላስፈላጊ የዋጋ ንረት ሊፈጠር ይችላል የሚሉ ስጋቶች ከመኖራቸው ጋር ተያይዞ ከተማ አስተዳደሩ ይህንን የሚቆጣጠር ግብረ ኃይል በማቋቋም ወደ ስራ ማስገባቱ ተነግሯል።
አሁን ላይ ከገበያው በተለይ ከነፃ ገበያው በቅናሽ በእነዚህ የሰንበት ገበያዎች ምርቱ እንዲኖር ለማድረግ ጥረት እየተደረገ ነው ያለው። ጥራቱንም ለማስጠበቅ የተከናወነው ስራ አበረታች ነው። በአጠቃላይ በዓል በሚመጣበት ጊዜ የሚከናወኑ ጭማሪዎች እንዳይኖሩም በጥንቃቄ እየተሰራ ነው ያለው። በቅርቡ መንግስት ይፋ ካደረገው ከደሞዝ ጭማሪ ጋርም ተያይዞ የሚነሱ ሊጨመሩ ይችላሉ የሚሉ ስጋቶች እንዳይኖሩ አስፈላጊውን አቅርቦትና ቁጥጥር እየተከናወነ ስላለ ከዚህ መግለጫ በፊት በነበረው ዋጋ እንዲቀጥል ከማድረግ አንጻር እየተከናወነ ያለው ስራ አበረታች ነው። ይህንን መረጃ ህብረተሰቡ አውቆ ተገንዝቦት በተለይ የህገ ወጥ ንግድ እንቅስቃሴ የሚያደርጉ አካላት ላይ መረጃ በቅርብ ላሉ አመራሮችን በመስጠት የተረጋጋ ገበያ እንዲኖር ማድረግ ይጠበቅብናል፣ ይጠበቅበታል መላ ህዝባችን የሚል እምነት አለን።
እንዳይኖር ከመንግስት ጋር ተቀራርበው ሊሰሩ እንደሚገባ የጠቆሙት ምክትል ከንቲባው የገበያ አሻጥር፣ ያለ አግባብ የምርት ማከማቸትና ሌሎች ህገወጥ ተግባራትን ሲመለከቱ በነፃ የስልክ ቁጥር 8588 በመደወል እንዲጠቁሙ አሳስበዋል።
የትራፊክ አደጋ በደረሰበት ቅጽበት ፈጣን የሕክምና ድጋፍ በማድረግ አደጋዎች የሚያስከትሉትን ጉዳት 60% መቀነስ ይቻላል ተብሏል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2018 የበጀት ዓመት ከተባባሪ አካላት ጋር በመሆን አደጋ በደረሰ ቅጽበት የመጀመሪያ ደረጃ ድጋፍ ለማድረግ እንደሚሰራ ገልጸዋል። ሚኪያስ ኃይሌ ተጨማሪ አለው።
በኢትዮጵያ ውስጥ የትራፊክ አደጋ ምክንያት ሕይወታቸው የሚያልፍና የአካል ጉዳት የሚገጥማቸው ሰዎች ቁጥር በርካታ እንደሆነ ተደጋግሞ ይነሳል። በሀገሪቱ ከሚከሰቱ የመኪና አደጋዎች ውስጥ አብዛኛው አሽከርካሪዎች ከፍጥነት ወሰን በላይ በማሽከርከራቸው ሳቢያ የሚከሰት እንደሆነ መረጃዎች ይጠቁማሉ። ይሁንና የመኪና አደጋዎች ከተከሰቱ በኋላ ተጎጂዎችን ወደ ጤና ተቋም ለመውሰድ ያለው አሰራር የተጓተተ እንደሆነም ተነግሯል።
ጃጀት ጀምሮ አጠቃላይ በቅርበት አገልግሎቱን ለመስጠት ከእሳት አደጋ ከጤና ቢሮ ጋር በጋራ የሚሰራበት ስራ ነው። እነዚህ ነገሮች አስተባብሮ አሁን ያለን አደጋዎች ከተፈጠሩ ከተከሰቱ በኋላ በሆስፒታል ወይም የጤና ተቋማት ጋር ከመድረስ አኳያ ያለን አፈጻጸም አነስተኛ ነው። እሱም በተሻለ መልኩ መፈጸም ቢቻል አሁን እየደረሱ ያሉ አደጋዎችን የጉዳታቸው መጠን መቀነስ በሚያስችል ደረጃ ላይ እና ቶሎ አደጋው በጣም ከፍተኛ ደረጃ ላይ እየተባባሰ ሳይሄድ በቅርበት የመጀመሪያ ሕክምና ማግኘት ከተቻለ፣ አንድ ሰዓት ባልሞላ ጊዜ ውስጥ የጤና ተቋማት መድረስ ከተቻለ የሚደርሱ አደጋዎችን እስከ 60% አደጋቸው ወደ ከፍተኛ ደረጃ ላይ ወይም ወደሚቀጥለው ደረጃ መሸጋገር እንዳይችል ማድረግ ይቻላል። ሁኔታ በግልጽ በማስረዳት ልዩ ድጋፍ የሚፈልግ ነው። የጋራ ትብብርም የሚያስፈልገው ነው። ይህንን በደንብ በመገንዘብ አደረጃጀት በማስተካከል በዚህ በያዝነውን በጀት ዓመት አጠናክረን የምንሰራ ይሆናል ማለት ነው።
ከትራፊክ አደጋ በኋላ ተጎጂዎችን ወደ ጤና ተቋማት በፍጥነት ለመውሰድ በቴክኖሎጂ የታገዘ አሰራሮችን ለመዘርጋት እየተሰራ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ምክትል ዋና ዳይሬክተር ኤልያስ ዘርጋ ከዚህ ቀደም በሰጡት መግለጫም ተናግረዋል። ለዚህም ሲባል ከተለያዩ ባለድርሻ አካላት ጋር የአንድ ማዕከል አገልግሎት ለመስጠት የሚያስችል አሰራር በቅርቡ እንደሚዘረጋም ጠቁመዋል።
ከትራፊክ ፖሊስ፣ ከመንገዶች ባለስልጣን፣ ከእሳት አደጋና አደጋ ስራ አመራር፣ ከአምቡላንስ ጋር ተያይዞ የጤና ቢሮ፣ ሌሎችም ጉዳይ ያላቸው ተቋማት የአንድ ማዕከል አገልግሎት እንዲሰጥ የትራፊክ መቆጣጠሪያ ማዕከል ላይ እነዚህ stakeholder ኦች ስራ የሚጀምሩ ስለሚሆን አሁን ከአደጋ ጋር ተያይዞ አደጋ ከደረሰ በኋላ ከአደጋ በኋላ ያሉ ሁኔታዎችን ማስተካከልና manage ማድረግ ጋር ተያይዞ የሚታዩ delay ዎች ይህ ማዕከል በዚህ ዓመት ስራ የሚጀምር ስለሆነ በዛ አግባብ የሚቀረፉ ነው የሚሆነው። ችግሩ አሁን የሚስተዋል ነው። ስራዎች ያልዘመኑ ስለሆነ በሚፈለገው ደረጃ ያልተስተካከሉ ስለሆነ የሚያጋጥም ችግር ስለሆነ ከማዕከሉ ግንባታና ስራ መጀመር ጋር ተያይዞ የሚፈታ ችግር ነው የሚሆነው።
በተጠናቀቀው በጀት ዓመት የትራፊክ ማኔጅመንት ባለስልጣን የላቀ ውጤት ላስመዘገቡ በስሩ ለሚሰማሩ ሰራተኞችና የተለያዩ ባለድርሻ አካላት ዛሬ ነሐሴ 19 ቀን 2017 ዓ.ም በአድዋ ሙዚየም የሽልማት ስነ ስርዓትና የእውቅና መርሃ ግብርን አከናውነዋል።
እስራኤል የየመኑ ሁቲ ለፈጸመባት ጥቃት ምላሽ ሰጥታለች። የእስራኤል መከላከያ ሰራዊት የፈጸምኩት ጥቃት ሁቲዎች በእስራኤል መንግስትና በንጹሐን ዜጎች ላይ ላደረሱት ተደጋጋሚ ጥቃት ምላሽ የሰጠውበት ነው ብለዋል። ተጨማሪ አለን። በኢራን የሚደገፈው የሁቲ አማጽያን ቡድን በእስራኤል ላይ አዲስ የሚሳኤል ጥቃት ከሰነዘረ በኋላ እስራኤል የመንን ደብድባለች። የእስራኤል ጦር የየመን ፕሬዝዳንት ቤተ መንግስት የሚገኝበትን ወታደራዊ ቦታ እንዲሁም ሁለት የኃይል ማመንጫ ጣቢያዎችንና የነዳጅ ማጠራቀሚያ ቦታን መምታቱን አስታውቋል። በዚሁ በየመን ዋና ከተማ ሰንዓ ላይ በተፈጸመው ጥቃት ቢያንስ አራት ሰዎች ሲሞቱ 67 ሰዎች ቆስለዋል ሲል በሁቲ የሚመራው አልማሲራህ ቲቪ የሀገሪቱ የጤና ጥበቃ ሚኒስቴርን ጠቅሶ ዘግቧል። የእስራኤል መከላከያ ሰራዊት ጥቃቱ የተካሄደው ሁቲ በእስራኤል መንግስትና በንጹሐን ዜጎች ላይ ላደረሰው ተደጋጋሚ ጥቃት ምላሽ ለመስጠትም ነው ብሏል። ከ10 በላይ ተዋጊ ጀቶች በጥቃቱ መሳተፋቸውን የእስራኤል የአየር ኃይል ባለስልጣን ገልጸው ከፍተኛ ርዝመት የተመዘገበበት ኢላማ ነው፣ ከእስራኤል 2000 ኪሎ ሜትር ይርቃልም ብለዋል። የእስራኤል መከላከያ ሚኒስተር እስራኤል ካትስ በሰጡት መግለጫ ሁቲዎች በእስራኤል ላይ ለሚያስወነጭፏቸው ሚሳኤሎች ሁሉ ብዙ እጥፍ ይከፍላሉ ብለዋል። አክለውም ዛሬ በሁቲዎች ላይ የጨለማ ጊዜን የሚያፋጥን ነው ሲሉም አክለዋል። ሚኒስትሩ አክለው አሁን በየመን የሚገኘውን የሁቲ ፕሬዝዳንታዊ ቤተ መንግስት አውድመናል፣ የነዳጅ ማደያዎችን፣ የኃይልና የመብራት ማከፋፈያዎች ላይ ጥቃት አድርሰናል ሲሉ ተናግረዋል። የአየርና የባህር ኃይል እገዳ ማድረጋችንን ቀጥለናል ያሉት ካትስ የሁቲን እንቅስቃሴ ለማስፋፋት የሚያገለግሉ የመሰረተ ልማት ኢላማዎችን እየመታን ነው ሲሉ መናገራቸውም ተዘግቧል። ጥቃቱ የሀገራቸውን ጥንካሬና ቁርጠኝነት እንደሚያሳይ የገለጹት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሁቲዎች እኛን መተንኮስ ምን ያህል ዋጋ እንደሚያስከፍል እየተማሩ ነው፣ በእስራኤል ላይ ላደረሱት ጥቃት በጣም ከባድ ዋጋ እየከፈሉ ነው ሲሉ ተናግረዋል። የሁቲ አማጽያን ወደ እስራኤል የተኮሱትና በእስራኤል ጦር የከሸፈው ሚሳኤል ከዚህ ቀደም ይተኩሱት ከነበረው የተለየ መሆኑንም እስራኤል አስታውቃለች። ስማቸው እንዳይገለጽ የፈለጉ የእስራኤል አየር ኃይል ባለስልጣን ደግሞ አርብ ዕለት ከየመን ወደ እስራኤል የተወነጨፈው ሚሳኤል በወታደራዊ መምሪያ ምክንያት በርካታ ትንንሽ ፈንጂዎችን የተሸከሙ ናቸውም ብለዋል። የዚህ አይነት ሚሳኤል ከየመን ሲወነጨፍም የመጀመሪያው ነው ሲሉ አክለዋል። ለዚህ ጥቃት በእስራኤል በኩል የተሰጠው አጸፋም የሁቲ አማጽያን ወታደራዊ ተቋማት ላይ ኢላማ ያደረገ እንደነበር የእስራኤል ጦር አስታውቋል። የሁቲ የመገናኛ ብዙሃን ምክትል ኃላፊ ነስረዲን አሚር የእስራኤል ጥቃት አያንበረክከንም፣ በእስራኤል ላይ ጥቃት መፈጸማችንን እንቀጥላለን ማለታቸውን ደግሞ የፈረንሳይ ዜና አገልግሎት ዘግቧል። በሁቲ የሚመራው አልማሲራ ቴሌቪዥን ደግሞ በሁቲዎች ቁጥጥር ስር በምትገኝ በየመን ዋና ከተማ ሰነአ ላይ የጽዮናውያን ጥቃት እየተካሄደ ነው ሲል ከሷል። የሁቲ አመራር አባል የሆኑት መሐመድ አልፋራህ ሁቲዎች የጋዛን ሕዝብ መደገፋቸውን እንደሚቀጥሉና በእስራኤል እየተካሄደ ያለው ጥቃት እስኪቆም፣ ከበባው እስኪሰበርና የጋዛ ሕዝብ ረሃብ እስኪቆም ድረስ እስራኤልን ከማጥቃት አንመለስም ሲሉ ተናግረዋል። የኢራን ጠቅላይ መሪ አያቶላ ካሚኒ ደግሞ የሁቲን ጥቃቶች ትክክለኛ እርምጃ ነው ሲሉ አድንቀዋል። በኤክስ ላይ ጀግናዎቹ የየመን ሰዎች ዛሬ እያደረጉት ያለው ትክክለኛ ነገር ነው ሲሉም ሁቲዎችን አሞካሽተው ተገኝተዋል። ሁቲዎች የላኳቸው ሚሳኤሎችና ሰው አልባ አውሮፕላኖች ኢላማቸውን አልመቱም ሲሉ ከወደ እስራኤል የወጡ አንዳንድ ዘገባዎች አመላክተዋል። የሁቲ ጥቃቶች በሰው ላይ ምንም አይነት ጉዳት አላደረሱም የሚሉት እነዚህ ዘገባዎች በማዕከላዊ ከተማ ውስጥ የአንድ ቤት ቅጥር ግቢ መውደማቸውን ግን አልካዱም። ሰው አልባ አውሮፕላኑ ከጋዛ ሰርጥና ከግብጽ ድንበር አቅራቢያ ላሉ በርካታ ሰዎች የአደጋ ጥሪ ወይም ሳይረን ተሰምቶ የነበረ ሲሆን በአይረን ዶም ከመክሸፉ በፊት መከላከያ ኃይሉ በተለያዩ መሳሪያዎች ለመጣል ጥረት አድርጎ እንደነበር ታይምስ ኦፍ እስራኤል ዘግቧል። ማጌን ዴቪድ አዶም የተሰኘው የእስራኤል የነፍስ አድን አገልግሎትም በሁቲ ጥቃት ሳቢያ ምንም አይነት ጉዳት አልደረሰም ሲል የሁቲን ጥቃት አጣጥሎታል። የሁቲ ባለስልጣናት ግን በቴል አቪቭ አካባቢና በአሽቀሎን ላይ ያነጣጠሩ ሁለት ሰው አልባ አውሮፕላኖች ወደ እስራኤል ማስወንጨፋቸውን የተናገሩት። በኢራን ይህ ቡድን ባወጣው መግለጫም የቤንጎሪዮን አየር ማረፊያን በባለስቲክ ሚሳኤል በተሳካ ሁኔታ መምታቱን ተናግሯል። የሁቲን የሚሳኤል ጥቃት ተከትሎ በማዕከላዊ እስራኤልና በኢየሩሳሌም አካባቢ የአደጋ ጊዜ ማስጠንቀቂያዎች ድምፅ ማሰማታቸው ተነግሯል። ይህን ማስጠንቀቂያ ተከትሎም በሚሊዮን የሚቆጠሩ እስራኤላውያን ጉዳት ሳይደርስባቸው ሽፋን ተሰጥቷቸዋል ሲል ታይምስ ኦፍ እስራኤል ዘግበዋል። ሁቲዎች ታዲያ ሞት ለአሜሪካና ሞት ለእስራኤል የሚሉ መፈክሮቻቸውን አሰምተዋል። ኔታንያሁ ስለ ጦራቸው ጥንካሬ በኩራት ቢያስረዱም ሁቲዎች በተደጋጋሚ የቴል አቪቭን አየር ክልል መጣስ የቻለ ሚሳኤል መታጠቃቸው ግን የሚካድ እንዳልሆነም ታውቋል። እስራኤልን ለማጥቃት እቅድ ያለውን ሁሉ እናጠቃለን ያሉት የእስራኤሉ ጠቅላይ ሚኒስትር ላጠቃንም ምላሻችን ይከፋል ብለዋል። የእስራኤል መከላከያ እሁድ ዕለት ለመገናኛ ብዙሃን እንደገለጸው ከሆነ አንዱ ቦምብ በእስራኤል ማዕከላዊ ጂናቶን ከተማ በሚገኝ መኖሪያ ቤት ግቢ ውስጥ ወድቆ ቀላል ጉዳት አድርሷል ነው ያሉት። የመከላከያ የምርመራ ማዕከል ቦምቦቹን የተሸከመው ሚሳኤል ከመፈንዳቱ በፊት ለምን ማክሸፍ አልተቻለም የሚለውን ምርመራ እያደረገ መሆኑን የእስራኤል ሚዲያዎች ዘግበዋል። ክላስተር ቦምቦች፣ ሮኬቶች፣ ሚሳኤሎች ወይም ሌሎች ተተኳሾች ላይ በመሆን በአየር ላይ ተበትነው የሚፈነዱ ናቸው። ቦምቦቹ ኢላማ ባደረጉት ስፍራ ላይ እንዲፈነዱ የታቀዱ ቢሆንም ከፍተኛ መጠን ያላቸው ግን መጀመሪያ ለመፈንዳታቸው ታውቋል። ይህ ሊሆን የሚችለው በተለይ እርጥብ ወይም ለስላሳ መሬት ላይ በማረፋቸው ሊሆን እንደሚችልም ተገልጿል። ከዚያም በኋላ ሲነሱ ወይም ሲረገጡ ሊፈነዱና ሰዎችን ሊገድሉ ወይም ሊጎዱ ይችላሉ። ሁቲዎች እንደ አውሮፓውያኑ አቆጣጠር ከ2014 ጀምሮ በዓለም አቀፍ ደረጃ እውቅና ያገኘውን መንግስት ከሰንዓ ካባረሩና አስከፊ እርስ በርስ ጦርነት ከቀሰቀሱ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረዋል። መስከረም 26 2016 ዓ.ም በእስራኤልና በሐማስ መካከል በጋዛ ጦርነት ከተጀመረበት ጊዜ ጀምሮ ሁቲዎች ለፍልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና በኤደን ባህረ ሰላጤ የንግድ መርከቦች ላይ ጥቃት ፈጽመዋል። ወደ እስራኤልም ሚሳይሎችን አስወንጭፈዋል። እስራኤል አማጽያኑ በኢራን ይደገፋሉ ስትል የምትወነጅላቸው ሲሆን በሰኔ ወር ከእስራኤል ጋር በነበራት የ12 ቀን ጦርነት ወቅት ክላስተር ቦምቦችን ተጠቅማለችም ብላለች። ኢራን ለዚህ ውንጀላ በወቅቱ ምንም አይነት ምላሽ አልሰጠችም ነበር።
ፕሬዚዳንት ቮሎዲሚር ዘለንስኪ ዩክሬን ከሶቪየት ህብረት የተገነጠለችበትን የነጻነት ቀን እያከበረች ባለበት ወቅት እየተዋጋን እንቀጥላለን ሲሉ አስታውቀዋል። በተኩስ አቁም ጭላንጭል ላይ የሚገኘው የሩሲያና ዩክሬን ጦርነት ተፋፍሞ የቀጠለ ሲሆን፣ አሜሪካ በበኩሏ ለዩክሬን ሊሰጥ የነበረው የረዥም ርቀት ተጓዥ መሳሪያ አቅርቦት ተገድቦ እንደሚቆይ ገልጻለች። ሙሴ ከበደ ዝርዝር አለው።
ባለፉት 3 ዓመታት ከግማሽ የነጻነት አየር እንደ ህዋ የራቃት ዩክሬን ከቀድሞ ሶቪየት ህብረት ቁጥጥር ስር ወጣችበትን የነጻነት ቀኗን እያከበረች ትገኛለች። በሩሲያ በተከፈተባት መጠነ ሰፊ ጦርነት ሉዓላዊነትንና ነጻነትን ማጣጣም የተሳናት ኪየቭ ከ34 ዓመታት በፊት ከሶቪየት ህብረት ነጻ ብትሆንም አሁንም 20% ያህል መሬቷ በሩሲያ ጦር ቁጥጥር ውስጥ ይገኛል። ሁለቱም ተፋላሚ ወገኖች ያቀረቧቸው ባሉ ጠንካራ ቅድመ ሁኔታዎች መሰረት ጦርነቱ በተኩስ አቁም የሰላም ስምምነት ተቋጭቶ በአጭር ጊዜ ውስጥ የመጠናቀቅ ዕድሉም ጠባብ ስለመሆኑ የሚያነሱ ብዙዎች ናቸው። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ የነጻነት ቀናቸውን ባከበሩበት ወቅት እየተዋጋን እንቀጥላለን ሲሉ በይፋ አስታውቀዋል። ዩክሬን በፈረንጆቹ አቆጣጠር 991 ከሶቪየት ህብረት የተገነጠለችበትን የነጻነት ቀኗን እያከበረች ሲሆን፣ በቅርቡ ከፕሬዚዳንት ዶናልድ ትራምፕ ጋር በዋሽንግተን የመከረው ዜሌንስኪ እስካሁን በጦርነቱ ባናሸንፍም በሩሲያ ግን አልተሸነፍንም ብለዋል። ሰላም እንሻለን፣ በእኛ ብቻ በሚወሰነው የወደፊት ዕጣችን ላይ ሰላም እንፈልጋለን፣ እስከዛው ድረስ ግን በምንም ሁኔታ መዋጋታችንን አናቆም ሲሉ ቃል ገብተዋል ፕሬዚዳንቱ። የፕሬዚዳንቱ ንግግር ተኩስ አቁም ተደርሶ ሩሲያ ጦርነቱን እስካላቆመች ድረስ በየትኛውም አካል በሚመጣ ጫናና ተጽዕኖ ግጭቱን የማርገብም ሆነ እጅ የመስጠት ሀሳብ እንደሌላት ያረጋገጡበት ሆኗል። የዜሌንስኪ መግለጫ የተሰማው ደግሞ ሞስኮ የዩክሬን ጦር በኤሌክትሪክ ኃይል መሰረተ ልማቶች ላይ ጥቃት ፈጽሞብኛል ስትል ክስ ካሰማች በኋላ መሆኑ በዩክሬን የሚሰጡ የመልሶ ማጥቃት እርምጃዎች ተጠናክረው እንደሚቀጥሉ ማሳያ ተደርጎ ተወስዷል። ሩሲያ በምዕራብ የኩርስክ ክልል በኒኩለር የኃይል ጣቢያ ላይ የድሮን ጥቃት ተፈጽሞብኛል ስትል ዩክሬን እየወቀሰች ሲሆን፣ የኪየቭ መንግስት የመረጃ ማጣሪያ ማዕከል ግን ከሩሲያ የተቃጣች ድሮን ተመታ ስትወድቅ በኃይል ጣቢያው ላይ እሳት መነሳቱን ገልጿል። በጥቃቱ በሰው ላይ የደረሰ ጉዳት የለም ቢባልም በስፍራው የኤሌክትሪክ ኃይልን በማመጣጠን ተግባር ላይ የነበረ ግዙፍ ትራንስፎርመር ወድሟል። ይሁንና ኒኩሌር ጣቢያው የጨረር መጠን ሳይጨምር መደበኛው ደረጃ ላይ ይገኛል የተባለው። የዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ድርጅት በበኩሉ ስለ ጉዳዩ ሪፖርት እንደደረሰው አስታውቆ ገለልተኛ በሆነ መልኩ ማረጋገጥ አለመቻሉን ገልጿል። ድርጅቱ ሩሲያም ሆነች ዩክሬን በጦርነቱ በምንም አይነት ሁኔታ በተቻላቸው አቅም ሁሉ ከኒኩሌር መሰረተ ልማቶች እንዲርቁ በተደጋጋሚ ማስጠንቀቁን ቢቢሲ በዘገባው አስፍሯል። በሌላ በኩል የሩሲያ ጦር በዲኒፕሮፔትሮቭስክ ክልል የሚገኘውን ፊሊያ ሰፈር ነጻ ማውጣቱን የመከላከያ ሚኒስቴር አስታውቋል። እንደ ክሬምሊን ገለጻ በዩክሬን ዲኒፕሮፔትሮቭስክ ክልል የሩሲያ ጦር እያደረገ ያለው ጥቃት የሩሲያን ደህንነት ለማረጋገጥ ከጦርነት ነጻ ቀጠና ወይም buffer zone የመፍጠር ጥረት አካል ነው። በሱሚ ክልልም ከጦርነት ነጻ ቀጠና ወይም buffer zone እያሰፉ ያሉት የሩሲያ ኃይሎች አንድ ጠቃሚ የዩክሬን ሰው አልባ አውሮፕላንን ሳይጎዳ ይዘዋል። የተያዘው ድሮን ለተሟላ ምርመራ ወደ ባለሙያዎች መላኩን የሩሲያ መኮንን ለስፑትኒክ ተናግረዋል። ጦርነቱ ተፋፍሞ በቀጠለበት በአሁኑ ወቅትም የአሜሪካ መከላከያ ተቋም ፔንታጎን ኃላፊና የመከላከያ ሚኒስትሩ ፒት ሄግሴዝ ዩክሬን ከአሜሪካ ቃል የተገቡላትን የረጅም ርቀት ተምዘግዛጊ ሚሳይሎችን በእጇ ከማስገባት በኩል የተቀየረ ነገር እንደሌለ ጠቅሰዋል። በአሜሪካም ሆነ በትራምፕ የተያዘው አቋም የሩሲያን ጦርነት መቋጨት እንደሆነ የዘገበው ኒውስዊክ ዩክሬን ሚሳይሎችን በቅርቡ አታገኝም ሲል በዘገባው አስነብቧል። የረጅም ርቀት መሳሪያዎች ለጥቃት የመጠቀም የአሜሪካ ክልከላ የዩክሬን ወታደራዊ ዘመቻዎችን እየገደበ ነው ሲል ባለስልጣናትን ጠቅሶ አንድ የአሜሪካ ጋዜጣ ዘግቧል። በወራት ውስጥ አንዴ ኪየቭ ወደ ሩሲያ ዘልቃ ለማጥቃት የሰራዊት ስልታዊ ሚሳኤል ስርዓት ወይም ATACMS ሚሳኤሎችን ለመጠቀም ሞክራ ነበር። ሆኖም ይህ ሙከራ በአሜሪካ መከልከሉን ጽሑፉ ጠቁሟል። ክልከላዎቹ የእንግሊዝና የፈረንሳይ ስቶርም ሻዶ የተሰኙ ክሩዝ ሚሳኤሎችንም እንደሚያካትቱ ጋዜጣው አክሏል። እንደ ውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ደግሞ ወደ ኪየቭ የሚደረግ ማንኛውም የጦር መሳሪያ ጭነት ለሩሲያ ሕጋዊ ኢላማ ነው ብለዋል። የአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ አሜሪካ ለዩክሬን ግጭት ዲፕሎማሲያዊ መፍትሄ መፈለጓን ትቀጥላለች ማለታቸውም ሰምተዋል። አሜሪካ ወደ ዩክሬን ወታደሮችን አትልክም፣ ሆኖም በደህንነት ዋስትና ጉዳይ ላይ ንቁ ሚና ትጫወታለች ሲሉ አስታውቋል። ምክትል ፕሬዚዳንቱ ያም ሆነ ይህ ጦርነቱን ለመቋጨት የሚደረጉ ዲፕሎማሲያዊ ጥረቶች ተጨባጭ ውጤታቸው በራቀበት በአሁኑ ወቅት በሁሉም ጦር ግንባሮች ያለው የወታደሮች ትንቅንቅ ከመቼውም ጊዜ በላይ በርቶ ስለመቀጠሉ እየተዘገበ ነው።
ወደ አጫጭር መረጃዎች አለፍን። በመንግስት ፕሮጀክቶች ላይ ከፍተኛ የገንዘብ ብክነትና የስርዓት ክፍተት መኖሩን የፌዴራል ዋና ኦዲተር መስሪያ ቤት አስታወቀ። የመስሪያ ቤቱ ሪፖርት በመንገድ ግንባታና በዩኒቨርሲቲ ፕሮጀክቶች ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን አረጋግጧል።
ሪፖርቱ እንደሚያመላክተው ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያ በጀታቸው በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትለዋል። ይህም ከ75% በላይ የሚሆኑት ፕሮጀክቶች ከፍተኛ የሆነ ተጨማሪ ወጪ እንደደረሰባቸውም ያመላክታል። የፕላንና ልማት ሚኒስቴር ባለስልጣናት ለዚህ ችግር የካሳ ክፍያና የመሬት ወሰን ችግሮችን፣ የጸጥታ ሁኔታዎችን፣ የፋይናንስ ፍሰት መጓተትን፣ የዋጋ ግሽበትና የውጭ ምንዛሪ እጥረትን እንደ ምክንያት መጥቀሳቸውን ካፒታል አስነብበዋል። በኢትዮጵያ የመጀመሪያውን የህፃናት ሙዚየም በአዲስ አበባ ሊገነባ መሆኑን ቱሪዝም ሚኒስቴር አስታወቀ። ሙዚየሙ የቼክ ሪፐብሊክ መንግስት በሚያደርገው የገንዘብ እና የቴክኒክ ድጋፍ እንደሚገነባም ተገልጿል። በቼክ ሪፐብሊክ ርዕሰ መዲና ፕራግ በተካሄደ ስነ ስርዓት የቱሪዝም ሚኒስትሯ ሰላማዊት ካሳ ከቼክ ብሔራዊ ሙዚየም እና ከቼክ ዴቨሎፕመንት ኤጀንሲ ኃላፊዎች ጋር ሙዚየሙን ለመገንባት የሚያስችል ስምምነት ተፈራርመዋል። ሙዚየሙ አዲስ አበባ በሚገኘው የወዳጅነት ቁጥር 2 ፓርክ ውስጥ እንደሚገነባም የቱሪዝም ሚኒስቴር አስታውቋል። በትግራይ ክልል ማዕከላዊ ዞን አህፈሮም ወረዳ በደረሰ የመኪና አደጋ የ13 ሰዎች ሕይወት አልፈዋል። የመኪና አደጋ የደረሰው ዛሬ ሰኞ ንጋት 11 ሰዓት ላይ ሴሮ ቀበሌ በሚባል አካባቢ እንደሆነ የወረዳው የጸጥታና አስተዳደር ጽሕፈት ቤት አስታውቋል። አደጋ የደረሰው ከእገላ ወረዳ ወደ እንትጮ ሰዎችን አሳፍሮ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ ላይ መሆኑም ተነግሯል። አውቶቡሱ ከዋናው መንገድ በመውጣት 80 ሜትር ጥልቀት ባለው ገደል ውስጥ በመግባቱ በደረሰው አደጋ የ13 ሰዎች ሕይወት ማለፉም ነው የተነገረው። ከዚህ በተጨማሪ በሌሎች ተሳፋሪዎች ላይ ቀላልና ከባድ የአካል ጉዳት መድረሱ ተነግሯል። በአደጋው ጉዳት የደረሰባቸው ተሳፋሪዎች የሕክምና እርዳታ እያገኙ መሆኑን የገለጸው ጽሕፈት ቤቱ የአደጋው መንስኤ በመጣራት ላይ ነውም ብለዋል። የአፍሪካ ልማት ባንክ አፍሪካ በሙስናና በህገወጥ የገንዘብ ዝውውር በየዓመቱ ከ580 ቢሊዮን ዶላር በላይ እንደምታጣ አስታውቋል። የባንኩ ፕሬዚዳንት ዶክተር አኪንዊሚ አዴሲና እንደገለጹት ይህ ከፍተኛ የገንዘብ ብክነት የአህጉሪቱን የኢኮኖሚ እድገት እያሽቆለቆለ ከመሆኑም በላይ ወደ 2 ትሪሊዮን ዶላር የሚጠጋውን የዕዳ ጫና ይበልጥ እያባባሰ ነው ብለዋል። በአፍሪካ ልማት ባንክ ግምት መሰረት አፍሪካ በየቀኑ ከ1.6 ቢሊዮን ዶላር በላይ በህገወጥ የገንዘብ ፍሰት፣ በትልልቅ ኩባንያዎች የትርፍ መሸጋገሪያና በሙስና ምክንያት እንደምታጣም ተጠቁመዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወታደሮቻቸውን ወደ ባልቲሞር እንደሚያሰማሩ ዝተዋል። ይህም ከሜሪላንድ ገዢ ዌስ ሙር ጋር የተፈጠረውን ግጭት እንዲባባስ ያደርገዋል ተብሎ ተሰግቷል። ፕሬዝዳንቱ በምርጫ በተሸነፉባቸው ግዛቶች ላይ የብሔራዊ ዘብ ወታደሮችን እያሰማሩ እንደሚገኙም ተነግሯል። ይህም ከዲሞክራቶች ከፍተኛ ተቃውሞ አስከትሎባቸዋል ነው የተባለው። አንድ ገዢ ድርጊቱን ስልጣንን አላግባብ መጠቀም ነው በማለት ሲገልጹ፣ የዋሽንግተን ከንቲባም በተመሳሳይ ሁኔታውን ተቃውሞት ነበር። ትራምፕ 2000 ገደማ ወታደሮችን በዋሽንግተን ያሰማሩ ሲሆን በሚቀጥሉት ሳምንታት 1700 የሚደርሱ ወታደሮች በ19 ግዛቶች ይንቀሳቀሳሉ ተብሎ እንደሚጠበቅም ተዘግቧል። ወደ ቢዝነስ ጥንቅራችን አለፍን። አሜሪካ ደቡብ አፍሪካን ከዓለም አቀፉ የገንዘብ ማስተላለፊያ ስዊፍት ስርዓት እንድታስወጣ እቅድ አቀረበ። ይህን አስመልክቶም በደቡብ አፍሪካ የሚገኙ ባንኮች አመራሮች መመካከራቸው ተሰምቷል። ማህሌት አማረ ተጨማሪውን አዘጋጅታለች።
የደቡብ አፍሪካ የግምጃ ቤት ኃላፊዎችና በሀገሪቱ ውስጥ ያሉ የባንክ ኃላፊዎች አሜሪካ በሀገሪቱ ላይ ትጥላለች ተብሎ የሚጠበቀው ማዕቀብ በክፍያ ስርዓቶች ላይ እያስከተለ ያለውን ተጽዕኖ አስመልክቶ ተወያይቷል። የሀገሪቱን በጀት የመቆጣጠር፣ የኢኮኖሚ ፖሊሲዎችን የማዘጋጀት፣ የሕዝብን ገንዘብ በማስተዳደር ረገድ ግልጽነትና ተጠያቂነትን የማረጋገጥ ኃላፊነት የተሰጠው ግምጃ ቤት የስራ ኃላፊዎች አሜሪካ በደቡብ አፍሪካ ላይ እየጣለችው የምትገኘው ማዕቀብና ታሪፍ የሚቀጥል ከሆነ የሀገሪቱ ባንኮች እየገቡበት ያለውን አደጋ አስመልክቶ ነው የተመካከሩት። ከምክክራቸው በኋላ የደቡብ አፍሪካ ግምጃ ቤት ሀገሪቱ ከዓለም አቀፉ የገንዘብ ማስተላለፊያ ስርዓት ስዊፍት ልትወጣ እንደምትችል መጠቆሙን ብሉምበርግ ዘግቧል። ይህ ስጋት የአሜሪካው የኮንግረስ አባል ሮኒ ጃክሰን በደቡብ አፍሪካ ባለስልጣናት ላይ ማዕቀብ እንዲጣል ያቀረቡትን ሀሳብ ተከትሎ የመጣ መሆኑ ተነግሯል። ከዚህ ቀደም ሩሲያ በአሜሪካ በተጣለባት ማዕቀብ ምክንያት ከገንዘብ ማስተላለፊያ ስርዓቱ መውጣቷ ይታወሳል። የደቡብ አፍሪካ የገንዘብ ሚኒስተር ኢኖች ጎንድጓና አሜሪካ በሀገራቸው ላይ የምትጥላቸው ታሪፎች በሀገሪቱ የክፍያ ስርዓትና ኢኮኖሚ ላይ ስለሚያስከትለው ተጽዕኖ ከባንክ ኃላፊዎች ጋር ተወያይተዋል። በተጨማሪም የሚጣሉ ታሪፎችና ቅጣቶችም ምን ሊሆኑ እንደሚችሉ ተነስተው በዝርዝር ውይይት እንደተደረገበት ስዋትን ዘግቧል። ጎንዶጎዋን አሜሪካ በሀገራቸው ላይ የምትጥላቸው ታሪፎችም እንዳሳሰባቸው መግለጻቸውን ዘገባው አትቷል። ደቡብ አፍሪካ ከዓለም አቀፉ የገንዘብ ማዘዋወሪያ ስርዓት ውጭ መሆኗ የውጭ ምንዛሬ ግኝቶችንና ዓለም አቀፍ የገንዘብ ዝውውሮች እክል የሚፈጥር በመሆኑ በሀገሪቱ ኢኮኖሚ ላይ ተጽዕኖ ያሳድራል የሚል ስጋትን ፈጥሯል። የደቡብ አፍሪካ መንግስት በአሜሪካ የሚጣልበትን ማዕቀብና ታሪፎችን ለማስቆም ንግግሮች እንደሚያደርግም ተጠቁሟል። በተጨማሪም የደቡብ አፍሪካ የንግድና ኢንዱስትሪ ሚኒስትር የሆኑት ፓርክቱ ለአሜሪካ የተሻለ የገበያ አማራጭ ሊያቀርብ እንደሚችል የጠቆሙ ሲሆን በደቡብ አፍሪካ ሸቀጦችን የሚያስገቡ 130 በላይ የንግድ አጋሮች አደጋ ላይ መውደቃቸውን አንስተዋል። ዶናልድ ትራምፕ በትረ ስልጣናቸውን ከጨበጡ ማግስት ጀምሮ በበርካታ ሀገራት ላይ ከ10% እስከ 30% የሚደርስ ታሪፍ ጥለዋል። በደቡብ አፍሪካ የሚገኙ ነጮች ላይም ግፍ ይፈጸምባቸዋል በሚል ሰበብ የ30% ታሪፍ በመጣላቸው በአሜሪካና በደቡብ አፍሪካ መካከል ውጥረቶች እንዲከሰቱ ምክንያቱም ሆኖ ቆይቷል። አሜሪካ ከጣለችው ታሪፍ በኋላ በደቡብ አፍሪካ የአውቶሞቲቭ፣ የግብርናና ሌሎች የንግድ ዘርፎችን ጨምሮ ከ30 በላይ የስራ ዘርፎችም አደጋ ላይ ወድቀዋል ተብሏል። የአሜሪካ ሕግ አውጪዎች ደግሞ ደቡብ አፍሪካ ከአሜሪካ ጠላቶች ጋር አብራለች በማለት ሀገራቸው ከደቡብ አፍሪካ ጋር ያላትን ግንኙነት ለመገምገም የሚያስችል አዋጅ እያሰላሰሉ መሆኑ ተሰምቷል። ደቡብ አፍሪካ ከአሜሪካ ጋር ያላትን ግንኙነት አደጋ ላይ በሚጥል መልኩ ከቻይና፣ ሩሲያና ኢራን ጋር አብራ እየሰራች ነው በሚልም በአሜሪካ ባለስልጣናት በኩል ወቀሳ ይቀርብባታል። በእስራኤልና በፍልስጤም ጦርነት የሐማስን ታጣቂ ቡድን ትደግፋለች የሚል ክስም ይቀርብባታል። አለፍ ሲል የሀገሪቱ ባለስልጣናት ሙሰኞች ናቸው ሲሉ የኮንግረስ አባሉ ሮኒ ጃክሰን ከሰዋል። የደቡብ አፍሪካ ባለስልጣናት ግን የቀረበባቸውን ክስ ሐሰት ሲሉ ውድቅ አድርገዋል። በቴክሳስ የሪፐብሊካን ተወካይ የሆኑት ሮኒ ጃክሰን ከሚያዝያ ወር ጀምሮ የደቡብ አፍሪካና የአሜሪካ የሁለትዮሽ ግንኙነትን በሚመለከት አዲስ ማዕቀፍ አዘጋጅተዋል። ይህ ማዕቀፍ የደቡብ አፍሪካ ባለስልጣናት ላይ አዲስ ማዕቀብ እንዲጣል የሚጠይቅ ሲሆን ለኮንግረስ ቤት ቀርቦ ከጸደቀ ተግባራዊ እንደሚደረግም ይጠበቃል።
ተከሳሽ የተከሰሰ መሆኑን እንዲያውቅ ከሚደረግባቸው የመጥሪያ ዘዴዎች መካከል የጋዜጣ ጥሪ አንዱ ነው። ተከሳሽ በጋዜጣ እንዴት ይጠራል? የዛሬው ከጠበቃው ጋር ጥንቅራችን ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። በፍትሐ ብሔር ጉዳይ ተከሳሽን በጋዜጣ ስለመጥራት የተመለከተ ሕገ ነክ መረጃ ላካፍላችሁ። አንድ ተከሳሽ የተከሰሰ መሆኑን አውቆ እንዲከላከል የሚደረገው የፍርድ ቤቱ መጥሪያና ባሪ በአግባቡ እንዲደርሰው ከተደረገ በኋላ ነው። ተከሳሽ የተከሰሰ መሆኑን እንዲያውቅ ከሚደረግባቸው የመጥሪያ ዘዴዎች መካከል የጋዜጣ ጥሪ አንዱ ነው። ጋዜጣን የሚያነበውና የሚመለከተው ሰው ያን ያክል ባለመሆኑ ይህን አማራጭ ከመጠቀም አስቀድሞ ሌሎች አማራጮችን አሟጦ መጠቀም ይጠይቃል። ተከሳሽ በጋዜጣ ሊጠራ የሚገባው የሚኖርበት አድራሻ አለመታወቁና እሱም ማንነቱ በቅጡ የማይታወቅ ሲሆን ጭምር ነው። በተግባር እንደምንመለከተው ተከሳሽ የሚሰራበት መስሪያ ቤት፣ የሚኖርበት አካባቢ እየታወቀም ቢሆን እውነታውን በመደበቅ በከሳሽ በኩል ተከሳሽን ለማግኘት ስላልቻልኩ በጋዜጣ ይጠራልኝ የሚለው ጥያቄ እየቀረበ ያለው ጋዜጣ የማንበብ ልምዳችን እጅግ አነስተኛ መሆኑን ከመረዳት የመነጨ መስሎ ይታያል። ከሳሽና ተከሳሽ በተለያዩ ማህበራዊ ውሎዎች እየተገናኙ ሳይቀር ከሳሽ ለተከሳሽ መጥሪያውን ማድረስ እየቻለም ቢሆን በጋዜጣ ይጠራልኝ የሚል አቤቱታ ማቅረብ በፍርድ ቤት የተለመደ ተግባር ሆኗል። በተግባር እንደምናየው አንዳንድ ተከራካሪ ወገኖች ክሳቸውን ተከሳሽ በሌለበት ማስቀጠል ግማሽ percent የፍርድ ባለሀብት እንደሆኑ አድርገው ይቆጥሩታል። ይህ ትክክል አይደለም። ከተከሳሹ ጋር ተፋልሞ የሚመጣውን ውጤት መቀበል ወይም በይግባኝ መከራከር ይሻላል እንጂ ተከሳሽ በሌለበት ሙግቱን ለማስቀጠል የሚደረገው ደፋ ቀና ከንቱ ድካም መሆኑ አይቀርም። ከመጀመሪያውም ቢሆን የጋዜጣ ጥሪ የተመረጠበት ምክንያት ተከሳሽ በጋዜጣ ይጠራ ከተባለ ጋዜጣውን የማንበብ እድሉ ጠባብ ስለሚሆን ነገሩ በሌለበት ይቀጥላል በሚል እሳቤ ነው። በርካታ ማንበብ የማይችል ሕዝብ ይዘን ተከሳሽ በጋዜጣ ተጠርቷል ማለት አስቸጋሪ ነው። የዚህ አይነት ተከሳሽ የተከሰሰ መሆኑን ሳያውቅና ማወቅ በማይችልበት መንገድ ጥሪ ተደርጎ ክርክሩ በሌለበት ማካሄድ ፍትሐዊነት የጎደለው ነው። የፍርድ ቤቱ መጥሪያ መድረስ ባለበትና ቅርብ በሆነው አማራጭ ለተከሳሽ መድረስ እየተገባው ይሄው ሳይከናወን ከቀረ የተወሰነ ውሳኔ ዋጋ ይጣል፣ እንደገና ወደ ኋላ ይመለሳል። የፍርድ ቤቱ መጥሪያ ለእኔ ለተከሳሽ ባግባቡ ማድረስ እየቻለ ይህ ሳይፈጸም በሌለበት ውሳኔ መሰጠቱ አግባብ የሌለው በመሆኑ በሌለሁበት የተሰጠው ውሳኔ ይነሳልኝ አቤቱታ በማቅረብ ውሳኔውን አስነስቶ ክርክሩን በአዲስ መልክ ሊጀምር ይችላል። በዚህ መሰረት ውሳኔው የሚነሳ ከሆነ ከእንደገና አዲስ ክርክር በዛው ጉዳይ ላይ ይጀምራል። በፍርድ ቤቶች በተግባር የምንመለከተውም ይህንኑ ነው። ተከሳሽ በጋዜጣ ይጠራልኝ ስለተባለ ብቻ በጋዜጣ መጠራት የለበትም። ዙሪያ ገባውን በመቃኘት ሌላ ምርጫ መፈለግ የተሻለ ነው። በቂ ጥናት ማድረጉ እንደተጠበቀ ሆኖ በተግባር እንደምንመለከተው በጋዜጣ ጥሪ ተደርጎ ካለመቅረባቸው የተነሳ በሌሉበት የሰጠ ውሳኔ ይነሳልኝ፣ ተከሳሽ በጋዜጣ ሳይሆን በሌሎች መንገዶች መጠራት ነበረበት በሚል ምክንያት በሌለበት የሰጠ ውሳኔ ሲነሳ ይስተዋላል። ከዚህ መረዳት የሚቻለው ከሳሽ የሆነው ወገን ተከሳሽ በጋዜጣ ይጠራልኝ ስላለ ብቻ ጥሪውን በጋዜጣ ለማድረግ ብቸኛ አማራጭ መሆኑን ማጣራት እንደሚያስፈልግ ነው። አመሰግናለሁ።